እሺ፣ ባለፈው ስለ ረመዳንን የሚያስፈቱ ነገሮችን ስናወራ ነበር እና የተወሰኑትን እንዘርዝርና ከዛ በኋላ ደግሞ ስለ ኢባዳዎች፣ ረመዳን ላይ የምናደርገው ኢባዳዎች እንነጋገራለን። ኡስታዛ፣ እስኪ የቀሩትን ሙፈጢራት፣ ረመዳንን ያስፈጥራሉ የምንላቸውን በስነ ምግባር በኩል ያሉ ነገሮችን ጥቀሽልን።
طيب، بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ባለፈው ፕሮግራማችን እንዳየነው ጾምን የሚያስፈቱ ነገሮች እንግዲህ ጎህ ከቀደደ በኋላ ያሉትን ነገሮች ጀምረናል። አንደኛው መብላት መጠጣት ነው። ሁለተኛው መብላት መጠጣትን መከልከል እንዳለብን ያየንበት ነው። ሶስተኛው ግንኙነት ማድረግ ተነጋግረናል። ከዛም በተጨማሪ ለምሳሌ መድኃኒት የሚወስዱ ሰዎች አሉ። ለምሳሌ በረመዳን ውስጥ የትኞቹ መድኃኒቶች ጾምን ይፈታሉ ወይም ጾማችንን ያፈርሳሉ ብለን ስንል ምግብነት ያላቸው መርፌዎች፣ ቫይታሚኖች፣ ግሉኮሶች ምናምን እነዚህ ጾምን ይፈታሉ። ከዛ ውጭ ግን መድኃኒት የሆኑት ነገሮች በመርፌ መልክ የሚወሰዱ ጾምን አይፈቱም ወይም ጾምን አያፈርሱብንም ማለት ነው። ከዛ በተጨማሪ ጾምን ከሚያፈርሱና ዋነኛ እኛ ፈተና ውስጥ የገባንባቸው ትልቁ ነገር ሐሜት ነው። ጾምን ያፈርሳል። አንድ ሰው እንግዲህ አላህ ቁርአን ውስጥ ሲያስጠነቅቀን أيحب أحدكم أن يأكل لحم أخيه ميتا فكرهتموه፣ አላህ የሞተ ወንድማችሁ ወይም የሞተች እህታችሁን ስጋ መብላትን ትወዳላችሁን? ስጋም መብላትን ትወዳላችሁን ነው ያለው። እና ይሄ ምንድን ነው? የሰው ስም ማንሳት፣ ሰው በማይፈልገው ነገር ያንን ሰው ማውሳት ጾምን የሚያስፈታ ነገር ነው። في عهد النبي صلى الله عليه وسلم ሁለት ሴቶች ጾመው በረሃብ በጣም ጠንክሮባቸው ለረሱል ሰለላሁ ዐለይሂ ወሰለም ሲነገራቸው ዝም አሉ። ከዛስ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? አላህ ሐላል ያደረገውን ነገር ጾመው በሐራሙ አፈጠሩ እኮ ነበር ያሉትና ያ ምንድን ነው? ቁጭ ብለው ሐሜትን ያደርጉ ነበር፣ ሰዎችን የሰው ስም ያነሱ እንደነበር የተወሳበት ነው። ስለዚህ አንድ እኛ ሳናስበው ጾማችን ጾመን አልጾማችሁም የምንባልበት አንዱ ምክንያት ምንድን ነው? ዚክሮ እህትሽን በመጥፎ ማንሳት ወይንም እንደው የሰራችውም እንኳ ቢሆን እሷ በሌለችበት እንዲነገርባት የማትፈልገውን ነገር በሰው ፊት መናገር ነው። ይሄ ሐሜት ይባላል። እንግዲህ ያልሰራችው ደግሞ ከሆነ ቦህታን ነው። እሱ ደግሞ ሁለት እጥፍ ወንጀል ነው እና ይህንን ነገር እጅግ አድርገን በረመዳኑም ይሁን ከረመዳን ውጭ መከልከል እንዳለብን ነው። ጾምን የሚያፈርሱ ነው። ሐራም ነገሮችን ማየት ነው። እነዚህ ሐራም ነገሮች ወዴት ወደ አሁን ረመዳን ላይ እስቲምና የሚባለው ማለት አንድ ሰው ስለ ግንኙነት እያሰበ ፈሳሽን ያፈሰሰች እንደሆነች እሷም ብትሆን ጾሟም ይፈርሳል። ቀዳ ማድረግ አለባት የዛን ቀን ማለት ነው። ይሄንንም እንዳይሆን አይናችንም እንዲጾም ማድረግ አለብን። ሐራምን መመልከት፣ አላህ ያልፈቀደልንን አጅነቢ መመልከት የለብንም። ወይንም ሙሰልሰላቶች ውስጥ ያሉትን ሐራም ነገሮች ቁጭ ብለን ማየት የለብንም። ጾማችንን አበላሽተናል ማለት ነው። በዚህ በምናደርገው ነገር ጾምን የሚያፈርሱ እንግዲህ ከሚያፈርሱ ነገሮች ዋና ዋናዎቹን ነው እየገለጽንላችሁ ያለ ነው። ይሄን ጾም መጠበቅ አለብን። ጾማችሁን ጠብቁት ነው በቃ። ከማንም ጋር ቢቻል ረሱል ሰለላሁ ዐለይሂ ወሰለም መን ካነ ዩእሚን ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን ያመነ ሰው ምን ይበላሉ? ፈሊየቁል ኸይረን አው ሊየስሙት። ምክንያቱም መልካም ይናገር አለያ ዝም ይበል። ያንን ከተከተልን ጾማችንን እንጠብቃለን ማለት ነው። ከተናገርን መልካም መናገር፣ ካልሆነ ዝም ማለት ነው። ቢቻል በአብዛኛው ምላሳችን ከዚክር ባይቋረጥ ወደ ጾም መበላሸት የማንገባበት ነው የሚሆነው ማለት ነው። ጾማችንን እንጠብቃለን ማለት ነው ኢንሻአላህ።
እሺ፣ ስለ ጾም መፍረስ ይህን ያክል ካል ከዚህ ላይ ደግሞ እኔ ተጨማሪ እንትን የምለው ቅድም እንዳልሽው ወንዶች ግንኙነት ያው ግንኙነት በቀን ከሆነ 2 ወር ያክል ቀዷ ካልሆነ አይወጣም። እና ከዛ የተወሰነ ሴቶች ተባባሪ ባንሆን፣ ያን ነገር የሚያነሳሳ ነገር ከዛ ቆጠብ ብንል ጥሩ ነው የሚለው ማለት ነው የምፈልገው። እሺ፣ እንደዚህ ከሆነ ረመዳን ላይ እስኪ መስራት ያለብን ነገሮች ምን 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 ናቸው? ምን የሚመስል ነገር ነው መስራት ያለብን? አንዳንዶች ቁርአን ብቻ ይመስለዋል ረመዳን የሚደረገው ኢባዳ ወይም ተራሒ ሶላት ብቻ ይመስለዋል። ግን እስኪ ምን አይነት ኢባዳዎች አሉ ረመዳን ላይ የሚሰሩ ነገሮች?
አዎ፣ ረመዳን ላይ ረመዳን ሻሚል ነው፣ ነገር ግን ኻስ ቢልቁርአን ነው። ምክንያቱም ቁርአን የወረደበት ወር ነው። ቀደምት ዑለማዎች ካኑ የተፈረጉን ለቅራአተል ቁርአን ራሳቸውን ነፃ ያደርጉ ነበር። ነገር ግን ቁርአን ብቻ ቀራለሁ፣ ቁርአንም እየቀራን በብዛት ቁርአንን እንቀራለን፣ ሰደቃ ላይ እንበረታታለን። አፍደሉ ሰደቃ ነው እንግዲህ ረሱል ሰለላሁ ዐለይሂ ወሰለም አጅወደ ናስ ነበሩ፣ በጣም ደግ ነበሩ። አጅወዱ ማየኩን በጣም ደግሞ ደግነታቸው የሚበረታው መቼ ነው? በረመዳን ነው። በረመዳን ላይ ረመዳን ምክንያቱም አንድ ሰው አንዲት ነገር ሰጥቶ አላህ በ70 እጥፍ እስከ 700 እጥፍ የሚያባዛበት ወር ላይ ነው ያለ ነው እና ከሰደቃው መበርታት ምክንያት የረመዳን መዝገባችን ከሁሉ የስራ መስክ፣ ከሁሉ የዒባዳ መልክ፣ ከሁሉ የኸይር ስራ መስኮች የያዘ መሆን፣ ሙተነውዕ የሆነ የያዘ መሆን አለበት። ስለዚህ በሁሉም ነገር ላይ እኛ አሁን ሴቶች ኺድማ ስናደርግ ቤታችን ውስጥ የጾሙ ሰዎችን ስናስፈጥርም እኮ አጅር አለን። እሱንም ለሱም ጊዜ አለን፣ ለቁርአኑም ጊዜ ሊኖረን ይገባል። ሌላው በረመዳን ላይ ሲለት ረሒም ላይ በጣም መሰራት አለበት። ዝምድና መቀጠል አለብን። በቅያመ ሌይሉን ሳንረሳ ራሳችን ሌይሉ መቆማችንን ተራዊሕ መስገዳችንን ሳንረሳ እነዚህን የዒባዳ አይነቶች በደንብ አድርገን መያዝ ነው ያለብን ማለት ነው። ሰው ማስፈጠር፣ አንድ ሰው እኮ 100 ጾም ሊኖረው ይችላል። ምክንያቱም በቀን የተወሰኑ ሰዎች የሚያስፈጥር ከሆነ አቅሙ እንደቻለው፣ ስለዛ አንድ ሰው ያስፈጠረ ሰው ከዛኛው ሰው ሳይቀነስበት ለዚህኛው ጾም አለው። አንዳንድ ሰዎች በአንድ ወር ውስጥ 1000 ጾም ሊኖራቸው ይችላል። 1000 ሰው ያስፈጥራሉ ማለት ነው። በየቀኑም የሚያስፈጥሩ አላህ የወፈቃቸው፣ አላህ ኸይር ስሩበት ብሎ ብር የሰጣቸው ሰው ይሄንን የሚሰሩት ኢፍጣር ሳኢም በጣም በጣም አጅሩ እንግዲህ ያ ሰው ምናልባትም እኔ ጋር መጥቶ የሚያፈጥር ሰው፣ አንቺ ጋር መጥቶ የሚያፈጥረው ሰው ምናልባት ከኔና ከአንቺ ጾም የተሻለ ጾም የሚጾም ሰው ሊሆን ይችላል። ጾሙን የጠበቀ ከማዕሲያ የራቀ ጾም ሊሆን ይችላል። እና እንደዛ ያለን ሰው ስናስፈጥር ለእኛም ይመዘገብልናል። የእሱ ጾም ለእኛም ይመዘገባል ከሱ ሳይቀንስ ማለት ነው። የራሳችንን ጾም ራሱ ለመጠበቅ ብዙ ምስኪኖችን ማስፈጠር፣ ሙሳፊሮችን ማስፈጠር፣ ድሆችን ማየት ከኛ፣ ምክንያቱም እስልምና ሻሚል ነው። ጎረቤቱ ተርቦ እሱ ጠግቦ ያደረ ሰው አላመነም። በቃ አላመነም እኮ ነው። እንኳን ጾምና ምናምኑ ሊቀበልለት እሱ ኢማን የለውም። ለምን አላህ ረሱል ሰለላሁ ዐለይሂ ወሰለም አውሳኒ ጅብሪል ነው ያሉት። ጅብሪል ስለ ጎረቤት እኮ ሲመክረኝ ወራሽ የሚያደርጋቸው እስኪመስለኝ ድረስ፣ እኔ ብሞት ጎረቤት የሚወርሰኝ እስኪመስለኝ ድረስ ነው ያሉት። እና እስልምና በአንድ compound ውስጥ ብቻ፣ በአንድ እንትን ውስጥ ብቻ ወይ በቤታችን ብቻ አይደለም። እስልምና ኸይሩኩም ኸይሩኩም ሊአህሊሂ ብለዋል። ወንዶቹን ምርጣችሁም ብሎ ማለት ለቤቱ ምርጥ የሆነ ሰው ማለት ነው። ውጭ ብቻ ሳይሆን ለሚስቱ ለልጆቹ የሚያስብ ለነሱ ጥሩ የሆነ ሰው ነው። ከሰዎች ደግሞ ሁሉ ጥሩ ብሎ ማለት ለሰው ጥሩ የሆነው ነው። ስለዚህ እስልምና በነፍሲ ነፍሲ ብቻ አይደለም። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ ነው። ስለዚህ ረመዳን ላይ በጣም ከምንሰራቸው ኸይር ስራዎች አንዱ ሰደቃ ነው፣ ሲለት ረሒም ነው፣ ሰዎች ማስታረቅ ነው። በአመቱ ሙሉ የነበሩ ኸይር ስራዎች ብለን የተዘናጋንባቸውን ነገሮች ሁሉ ወደ ዒባዳ ወደ ስራው መምጣት ነው ማለት ነው ኢንሻአላህ።
ለምሳሌ አሁን ይሄን ያነሳሁ ምንድነው፣ ቁርአን ሀይድ ስንሆን ቅድም እንዳልሽው ሴቶች ሀይድ ስንሆን በቃ ወይ ስራ ብቻ ነው የምንሰራው ወይም መተኛት ነው። እና አሁን እንዳልሽው እነዚህ አይነት ኸይራቶች ስራዎችን መስራት እንችላለን። ሰደቃ መሰደቅ፣ ዝምድና መቀጠል፣ የታመመ ሰው ካለ ሂደን መዘየር፣ ዚክር ማድረግ። ዚክር አሁን ውዱ ቂልባ ምናምን አያስፈልገውም። ዚክር ማብዛት፣ ቤተሰብን መኸደም ራሱ ሊላሂ ብለን ንያ ካደረግነው እሱ ራሱ ዒባዳ ነው። መታዘዝ፣ ያን ሁሉ ስራዎች የረመዳን ስራዎች ናቸው። ከኸይር ስራ ነው የሚመዘገቡት። ሌላው በተራሂ አንጻር ደግሞ ተራሂ ላይ የምንለው ነገር ካለ ሴቶች ጋር ያለው እንትን ረሱል ሰለም ብለዋል፣ ኢማሙ ጀምሮ እስከሚጨርስ ተራሂ ሶላትን የሰገደ ሌሊቱን እንደቆመ ነው ብለዋል። እና ይችን ተራዊህ እንዴት ነው የምንጠቀማት? ስንጠቀምስ በምን መልኩ ነው? በተለይ ሴቶች ተራሂ ላይ ያለውን ነገር ታውቂያለሽ። በዛ ይሄን ሁኔታ እስኪ የተወሰነ ብትይኝ።
ያው እንግዲህ ተራዊሕ ሰላት ያው ቅያም ለይል ነው። من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። ሌሊቱንም የቆመ ሰው፣ በሰላት ሀይ ያደረገ ሰው ያለፈው ወንጀሉ ሁሉ የሚታጠብበት ነው ስንል ልክ ቀን ላይ ለጾማችን የምንጨነቀውን ያህል ምሽት ላይ ደግሞ ደርሰን ለመግሪብ ሰላቱም ለዒሻ ሰላቱም ለተራዊሑም መጨነቅ አለብን፣ በትክክል ለመስገድ ማለት ነው። ሴቶች ወደ መስጅድ ስንሄድ ያው ሒጃባችንን አስተካክለን ወንዶቹን አዛ በማናደርግ በማይስብ መልኩ፣ ወንዶችን ወደኛ በማይስብ መልኩና በማንረብሻቸው መልኩ እየጾሙ ነው። የእነሱንም ጾም እንትን መጠበቅ ስናደርግ በሒጃባችን እኛም እንጠበቃለን። ለዚህም ነው አላህ ሒጃባችሁን እንድንለብስና ሐታ ዩዕረፍነ ወላ ዩእዘይነ ያለው፣ እንዲታወቁና አዛ እንዳይደረጉ ነው አደል ሒጃብ የሚደረገው። ስለዚህ ወደ ተራዊሕ ስንሄድ የምንሄደው ለዒባዳ ነው። ከቻለን በአደብ ሄደን መስገድ ከቻለን ሰገድን፣ ካልሆነ ግን ቤታችንም ለኛ የተፈቀደ ነው። ግን እዛ ላይ ስንሆን በኢማም ስንሰግድ ያው ያንን 25 ደረጃም 27 ደረጃ في رواية እና የምናገኝበት ነው ማለት ነው። ቅያምን ከኢማሙ ጋር ጀምረን ደግሞ እስከ ዊትሩ ድረስ ስንጨርስ ሌይሉን ሙሉ እንደቆምን ይቆጠርልናል። ስለዚህ ወደ ተራዊሕ ስንሄድ አንዳንዱ ሁለት ሰግዶ የሚወጣ አለ። በተለይ በተለይ እናቶች ወጣት ልጆቻችሁን እንድትመክሩ፣ እንድትነግሩ፣ አላህን እንዲፈሩ፣ ተራዊሕ ሰግዳለን ብለው ወጥተው እዛ አካባቢ ላይ የሚዞሩ፣ መሳጅዶች አካባቢ ቁጭ ብለው የሚያወሩ፣ እነዚህን ነገሮች ሁሉ ትኩረት ሰጥተን እኛ ሴቶች እህቶቻችንን፣ ሴቶች ልጆቻችንን አቅፈን ይዘን ከመጥፎ ነገር መጠበቅ አለብን። በተራዊሕ ስም ሌላ ወንጀል ውስጥ እንዳይገቡብን ማለት ነው። ተራዊሕ መስገዳችን ቅያምን ለይል ነው። በዛ ላይ የሚደረግ ዱዓ አለ። ያንን ዱዓ አሚን በማለታችን ደግሞ የምናገኘው መላኢካ ደግሞ እዛ ከጀሃነም ጠብቀን በምንልበት ሰዓት መስካሪ ይሆኑልናል። የአላህ ቤት ውስጥ ስለምንሰባሰብ ይሄንን ፈድል ሁሉ የምናገኝበት ነውና ወደ ተራዊሕ ስንሄድ በአደብ ሄደን በአደብ መመለስ አለብን እላለሁ። ከዛ በፊት ግን ምንድነው መክሩሃተ ሰውም አሉ፣ ማለት ጾምን የሚያበላሹ ሆኖ የተጠሉ የምንላቸው ነገሮች አሉ። ጾምን አያፈርሱም፣ ግን ወደ ማፍረስ የሚሄዱ ናቸው። ለምሳሌ ሙባለጋ ፊል መድመዳ ወልእስትንሻቅ፣ አንድ ውዱ ስታደርግ አንዷ በፊት የለመደብን እስከ ጎሮሮ ማድረስ ከሆነ ይሄ ሱና ነው፣ እስከ ጎሮሮ አድርሶ መትፋት፣ ግን ሰውየው ጾመኛ እስካልሆነ ድረስ ብቻ ነው። ምክንያቱም ውሃ ከገባ ስለሚያስፈርሰው። ባልና ሚስት في نهار رمضان መሳሳም የተጠላ ነው እንጂ ሐራም አይደለም። ግን ለምን ወደ ሌላ ነገር ስለሚወስድባቸው ማለት ነው። እንዲሁም በስሜት ቁጭ ብሎ ባል ሚስቱ፣ ሚስት ባሏን መመልከት በራሱ ወደ ስሜት ስለሚወስድ ይሄንንም ይጠላል ማለት ነው። በዛ ዙሪያ ላይ ወሬ ማውራቱ፣ በእጅ መነካካቱ፣ ለምስ ማድረጉ፣ መድገል ምግብ አኝኮ ለልጅ መስጠቱ፣ ምግብ ያለ ውዱእ ዝም ብሎ መግሞጥመጡ፣ እነዚህ ነገሮች በረመዳን ጾመኛ ከሆኑ በራሱ ጾምን ወደ ማፍረስ ስለሚወስዱ የተጠሉ ይሆናሉ። ኢንሻአላህ በሚቀጥለው ፕሮግራማችን ደግሞ ሱነነ ሰውምን የምናይ ይሆናል ማለት ነው። በጾማችን ሱናዎቹ ምንድን ናቸው የሚለውም እናያለን ኢንሻአላህ።
እሺ ኡስታዛ በጣም አመሰግናለሁ። አሕካሞቹ ያው የተወሰኑ አሉ ማለት ነው፣ አላለቁም። ስለ ሱነኖቹ ደግሞ ያው ሱና የሚሆኑት ብንሰራቸው አጅር የሚያስገኙልን የሆኑ ነገሮች ምንድን ናቸው የሚለውን ለሚቀጥለው እናያለን ኢንሻአላህ። ለዛሬ በዚህ ይበቃናል። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ።